ሉቃስ ወንጌል ምዕራፍ ያለውን ባለፈው እንግዲህ ስንነጋገር እንግዲህ በመንፈስ ቅዱስ ተሞልቶ እያልን ስናወራ ነበረ፣ ስንነጋገር ነበረ። እግዚአብሔር መልካም ጊዜ ሰጥቶን ነበረ። በእውነት በሌሎችም እግዚአብሔር ሲናገረን ነበረ። በፓስተር ብዙ ሲያስተምረን ነበረ። እግዚአብሔር ይባረክ። አሁንም በብሌን በእህታችንም ብሌን እያስተማረን ነው። እግዚአብሔር በእያንዳንዳችሁ ውስጥ እየተገለጠ በአገልጋዮቻችን በተወደዱ አገልጋዮች እግዚአብሔር እየተገለጠ አሁንም እያስተማረን ነው። እግዚአብሔር እየመገበን ነው። እግዚአብሔር እየጠቀመን ነው። አሁንም እግዚአብሔር ይጠቅመናል። ቃሉ ከሁሉ በላይ ነው። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ክብር ለስሙ ይሁንለት። ከፍ እናደርገዋለን። ከሉቃስ ወንጌል ምዕራፍ 1 አሁንም አነባለሁ። ከቁጥር 26 ጀምሬ አነበዋለሁ። ከቁጥር 26 ጀምሬ ሉቃስ ወንጌል ምዕራፍ 1 ከቁጥር 23 26 ጀምሬ አነበዋለሁ። እንደዚህ ይላል። ቶሎ ቶሎ አነበዋለሁ። እግዚአብሔር የተባረከ ይሁን። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ በዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋራ ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከእግሩ በጣም ይቅርታ፣ እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ በደንብ ስሙኝ፣ እዚህ ጋር ነው መልእክቴ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ የያዕቆብም ቤት ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም። ማርያም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው እንደገና ቅድም እንዳልኳችሁ እዚህ ጋር በደንብ አስተውሉ፣ ቅዱስ የእግዚአብሔር ልጅ ይባላል። ሃሌሉያ እያለ ይናገራል። እዚህ ጋር ባቆም ይሻላል እና ሁሉንም አላነበውም። ነገር ግን እዚህ ጋር ላቆምና እንደዚህ እናወራለን። እግዚአብሔር የተባረከ ይሁን። መንፈስ ቅዱስ የተናገረኝን specific አድርጌ እናወራለን እና የሚገርም ነው። ይገርማቸዋል። ሰዎች ብዙ ጊዜ ማለት ሁላችንም በተለይ የዳንን ያመንን አማኞች እግዚአብሔር የሰጠን ተስፋ አለ። እግዚአብሔር የሰጠን ተስፋ አለ። ብዙ ጊዜ ተስፋ ከሌለ ሰው ህይወቱ የጨለማ ህይወት ነው የሚሆነው። ተስፋ ብዙ ጊዜ ተስፋ ስታደርጉ ወደ አንድ ነገር የመሄድ፣ አንድን ነገር የማግኘት፣ ለአንድ ነገር ማለት ወደ አንድ ነገር ውስጥ የመግባት፣ በዛ ነገር ውስጥ ደስታ የሚሰጥ ነገር ውስጥ ወደ መግባት ተስፋ ስታደርጉ በህይወታችሁ ላይ መነቃቃት ይጀምራል። የሆነ ነገር ትነቃቃላችሁ። ያላችሁበትን ስራ ሁሉ ቶሎ ለመጨረስ ትፈጥናላችሁ። በቃ ትሯሯጣላችሁ፣ ትቸኩላላችሁ። እግዚአብሔር የተባረከ ይሁን። ማለት የሚያስቸኩል ነው። ተስፋ ያስቸኩላል። ተስፋ ወደፊት የመሄድ ኃይል ነው። ተስፋ ወደፊት እንድትሄዱ ጉልበት ይሰጣችኋል። እና እዚህ ጋር የሆነ ተስፋ የተነገረ ተስፋ እዚህ ጋር መልአኩ ይመጣና ለዮሴፍ ከይሁዳ ነገድ ለሆነው ከዳዊት ዘር ለሆነው ለዮሴፍ ወደ ታጨች ወደ አንዲት ድንግል መጣ ይላል። ወደ አንዲት ድንግል፣ የድንግሊቱም ስም ማርያም ይባላል ይላል። ይህን ቃል ብዙ ጊዜ እናውቀዋለን። ከዚህ በፊትም በነበርንበት ሃይማኖት በኦርቶዶክስ ሃይማኖት ብዙ ጊዜ ይሄ ተደጋግሞ ይሰበካል። ነገር ግን በዚህ ውስጥ እግዚአብሔር ብዙ ጊዜ እየተናገረ ሰዎች ያልሰሙት የሆነ ቃል አለ። ብዙ ጊዜ እየተነገረ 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 ያለ ተስፋ ሰዎች ግን ብዙ ጊዜ ያልሰሙት እየዘለሉት የሚሄዱት አለ አይደለ? ደስ ይበልሽ፣ እግዚአብሔር የተባረከ ይሁን። ይሄ እየተነገረ እየተነገረ ሰዎች የሚያዩዋቸው አንዳንድ ጊዜ ሰዎች ከራሳቸው አንጻር የሚያዩዋቸው መንፈስ ቅዱስ ያላሳያቸውም መንፈስ ቅዱስ ያሳያቸውም ሊሆን ይችላል። ብቻ አሁን ግን ለእኛ የሚሆን ግን እግዚአብሔር የሚያሳየን አንድ አዲስ ነገር አለው በዚህ ቃል ውስጥ። ሃሌሉያ! አዲስ ነገር። እግዚአብሔር ይባረክ።
አዲስ ነገር፣ አዲስ ተስፋ፣ ሁሌ የማያረጅ አዲስ የሆነ ተስፋ አለ እዚህ ውስጥ። እግዚአብሔር ይባረክ። በጣም ይገርማል። እዚህ ጋር ሁለት ጊዜ ተደጋግሞ የተጻፈ ነገር አለ። ሁለት ጊዜ በተለይ ቁጥር 32 ላይ እና ቁጥር 36 ላይ ተደግሞ የተነገረ የሆነ ቃል አለ። እግዚአብሔር ነገርን በድጋሚ ሲያመጣ አዳምጡ እዚህ ጋር እያለ ነው። በደንብ ስሙ፣ እዚህ ጋር ቁም ነገር አለ እያለ ነው። እንትኑ መልእክቱን sense የሚሰጠው፣ መልእክቱን ውበት የሚሰጠው አንድ የሆነ የተጨበጠ ጭብጥ ያለው ኃይለኛ የሆነ መልእክት ያለው ነገር እዚህ ጋር ታያላችሁ። ቁጥር 32 ጋር እንዲህ ይላል፣ እርሱ ታላቅ ይሆናል የልዑል ልጅም ይባላል ይላል። እንደገና ቁጥር 36 ላይ እንደዚህ ነው የሚለው፣ ቅዱስ የእግዚአብሔር ልጅ ይባላል ይላል። Wow! ደጋግሞ እርሱ ታላቅ ይሆናል የልዑልም ልጅ ይባላል። እንደገና ደግሞ ይደግምና ታች ወርዶ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። Wow! ይገርማችኋል። ይሄ ቃል ከዚህ በፊት በብሉይ ኪዳን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የተባለ አይታወቅም ነበር። ወይም ደግሞ የእግዚአብሔር ልጅ የሚል ነገር አይታወቅም። እግዚአብሔርም ነው የሚለው፣ በቃ እግዚአብሔርም ነው የሚለው። አሁን ግን አዲስ ተስፋ፣ አዲስ ስም፣ አዲስ ክብር፣ አዲስ ነገር ነው የመጣው። ይሄ አዲስ መገለጥ በአዲስ ኪዳን ፍንትው ብሎ የበራው ለመጀመሪያ ጊዜ እዚህ ማርያም ጋር ነው። እዚህ ለማርያም ነው የምስራች የመጣው፣ የእግዚአብሔር ልጅ የሚል የምስራች። ደስ አይልም? ከዚህ የተነሳ እቺ ሴት ብጽዕት ናት። እግዚአብሔር ይባረክ። የተባረከች ማለት ነው። እግዚአብሔር ይባረክ። በእውነት እግዚአብሔር ወደ እኛ የሆነ አዲስ ተስፋን ሲያመጣ አንተ የተባረክ ነህ፣ አንተ ብጽዕት ነህ። ወደ ሰው ሁሉ የተባረከ ነገር ሲያመጣ ለአንተ አይደለም የሚያመጣው፣ ለአንተ ብቻ አይደለም የሚያመጣው፣ ለህዝብ ሁሉ ነው የሚያመጣው። ሃሌሉያ! ለህዝብ ሁሉ ስለሚያመጣ ስለዚህ አንተ ራሱ የተባረክ ነህ። ሃሌሉያ! ስለዚህ ማርያም ስትናገር ትውልድ ሁሉ ብጽዕት ይሉኛል ያለችበት ምክንያት እዚህ ጋር የተነገረ አንድ ነገር አለ። በጣም ነው የሚገርመው። ታላቅ ይሆናል የልዑል ልጅም ይባላል። ይሄ የልዑል ልጅም የሚለው፣ የልዑል ልጅ የሚለው፣ ይሄ የእግዚአብሔር ልጅ የሚለው የሰዎች ሁሉ ተስፋ ነው። የሰዎች ሁሉ ታውቃላችሁ። አሁን ዝም ብዬ እግዚአብሔር ብል ምንም normal ነው። አንድ ጌታ ብል ለሰው ሁሉ normal ነው። Yeah, one God ብል normal ነው። የእግዚአብሔር ልጅ ስል ግን ይቆጣል ሰው ሁሉ። የእግዚአብሔር ልጅ ካልኩኝ አምላክ አይወልድም አይወለድም ይላል አንዱ። አንዳንዱ ደግሞ አምላክ እንዴት የእግዚአብሔር ልጅ ትላለህ? አይሁዶች ሁሉ የተተራመሱበት ጥያቄ፣ አይሁዶች ሁሉ ግራ የተጋቡበት ጥያቄ፣ ለሰዎች ሁሉ እንግዳ የሆነ ግን ደግሞ ተስፋ የሆነ፣ ብዙዎችን ግራ የሚያጋባ፣ ብዙዎችን ደግሞ ያዳነ እዚህ ጋር ነው። ይሄ ስም ነው። በአንዱ በእግዚአብሔር ልጅ እኛ ራሱ ስናምን ነው የዳንነው። ሃሌሉያ። በአንዱ በእግዚአብሔር ኢየሱስ ክርስቶስም የእግዚአብሔር ልጅ ነው ብለን ስናምን፣ ሃሌሉያ፣ ስናምን ያን ጊዜ ነው ደህንነት በህይወታችን ውስጥ መስራት የጀመረው። ኢየሱስ የእግዚአብሔር ልጅ ነው። ሃሌሉያ። ስለዚህ እዚህ ጋር ተስፋውን ሳየው ከዚህ context አንጻር ዝም ብዬ ቃሉን ሳየው ርዕሱን እንደዚህ ያልኩት ይሄንን ቃል የእግዚአብሔር ልጅ ይባላል የሚለውን ርዕስ ሰጥቶት የእግዚአብሔር ልጅ ይባላል። እንዴት የእግዚአብሔር ልጅ ይባላል ማለት ይሄ አሁን ምን ተስፋ ነው ሲል ይባላል ሲል ወደ ውጭ ማለት ከፊት ለፊት የሚሆን ነገር ነው። አሁን መልአኩ መጥቶ የነገራት ከአንቺ የሚወለደው የእግዚአብሔር ልጅ ይባላል። ከአንቺ የሚወለደው የእግዚአብሔር ልጅ ይባላል። እንዴ ማለት እውነት ነው። ድንግል ትጸንሳለች ብሎ ማመን ራሱ ተአምር ነው። By the way ድንግል ትጸንሳለች ብሎ ማመን ማለት ለማርያም ይሄን ጥያቄ እንድትቀበል ማለት ገብርኤል እንዲቀበላት ዝም ያለው በጣም አነጋጋሪና በጣም አስገራሚ የሆነ ማንም ሰው ከዚህ በፊት ሆኖ የማያውቅ ከዚህ በፊት ተደርጎ የማያውቅ ሰው እንዴት ዝም ብሎ ይጸንሳል? ሰው ዝም ብሎ እንዴት ወንድ ስለማላውቅ እኔ ደግሞ እንዴት ይሄ ሊሆን ይችላል?
ተአምር ነው የምትነግረኝ? እንዴት ሊሆን ይችላል? ጥያቄዋ ተቀባይነት ያገኘው ከዚህ በፊት ሆኖ የማያውቅ ነገር ነው የሆነው። ስለዚህ እንደዚህ አላት። መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል አላት። ሃሌሉያ። መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል የሚለው ይሄ overshadow፣ ይሄ ይከልላል። ይሄንን ቃል፣ ይሄ ይጸልላል የሚለውን ቃል ብዙ የመጽሐፍ ቅዱስ አስተማሪዎች ሲያስተምሩ ምን ይላሉ? በኃጢአትና በአዳም ኃጢአትና በኢየሱስ መካከል ክፍተትን ያደርጋል ወይም ደግሞ ልዩነትን ያደርጋል፣ ጥበቃን ያደርጋል። Overshadow የሚለው ይሄ ኃጢአት ከሰው ዘር ኃጢአት ወደ ኢየሱስ ውስጥ እንዳይገባ፣ ኢየሱስ ኃጢአት ሆነ እንጂ ኃጢአተኛ ስላልሆነ እንዳይገባ overshadow ከለላ ያደርጋል። እግዚአብሔር ይባረክ። ከዚህ የተነሳ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ምን ይልሻል? ይጸልልሻል ማለት ይከልላል። እንደዚህ ይከልላል፣ ኃጢአት እንዳያልፍ፣ ኃጢአት እንዳይገባ፣ እሱ ኃጢአተኛ አይደለምና። ጌታ ይባረክ። አይሆንምና፣ ኃጢአተኛም አይሆንምም አይደለምም። ጌታ ይባረክ። ኃጢአት ብሎ ሰየመው እንጂ ኃጢአተኛ አይደለም ኢየሱስ። ሃሌሉያ። እሱ ምንድን ነው? ተስፋ ነው። እንዴ ቆይ አሁን ለምሳሌ የልዑል ቅዱስ የእግዚአብሔር ልጅ ይባላል ሲል እኮ ይባላል ከተባለ okay፣ መቼ ነው የሚባለው? እንዴት ነው የሚባለው? ማለት ይሄ ከድንግል ማርያም የተወለደው፣ ከድንግል ማርያም የተወለደው እግዚአብሔር የተባረከ ይሁን። እዚህ ጋር ድንግል ከሆነችዋ ከዚች ከንጽህት ከሆነችዋ፣ እግዚአብሔር የተባረከ ይሁን፣ ከንጽህት ከሴቶች ሁሉ ከተመረጠችዋ ከድንግል ማርያም የተወለደው የናዝሬቱ ኢየሱስ መቼ ነው የሚባለው? መቼ ነው የእግዚአብሔር ልጅ የሚባለው ብላችሁ ስትሉ ከሚወለድበት ጊዜ ጀምሮ፣ ስም ከወጣበት ጊዜ ጀምሮ የእግዚአብሔር ልጅ ይባላል። By the way ኢየሱስን የእግዚአብሔር ልጅ ስትሉት ነው የምትድኑት። የእግዚአብሔር ልጅ እንደሆነ ስታምኑ ትድናላችሁ። ጌታ ይባረክ። ለዛ ነው መጽሐፍ ቅዱሳችን በብዙ ቦታ ላይ ሲናገር ምን ይላል? ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ሲናገር። ማለት እንድናምን የእግዚአብሔር ልጅ እንደሆነ፣ ሃሌሉያ፣ ስናምን ሕይወት ይሆንልናል። ሃሌሉያ። ስታምኑ ሕይወት ይሆንላችኋል ይላል። እግዚአብሔር የተባረከ ይሁን። ስለዚህ የእግዚአብሔር ልጅ መሆኑን ስናምን ማመን ብቻ አይደለም፣ ደግሞ በልቡ አምኖ፣ ሰው በልቡ የእግዚአብሔር ልጅ ነው ብሎ በልቡ አምኖ በአፉ መስክሮ ምን ይላል? ይድናል ይላል። እግዚአብሔር የተባረከ ይሁን። ስለዚህ መቼ ነው የሚሆነው ታዲያ ይሄ ተስፋ? መቼ ነው የሚሆነው? መቼ ነው ይሄ ተስፋ የሚሆነው? አሁን ማርያም እመቤታችን ድንግል ማርያም ከወለደች ጊዜ ጀምሮ፣ ማለት ከምትወልድ ከዛ ከወለደችበት ጊዜ ጀምሮ የእግዚአብሔር ልጅ እርሱ ክርስቶስ የእግዚአብሔር ልጅ ነው ብሎ የሚያምኑ ሰዎች ሁሉ እየዳኑ፣ ይሄ ተስፋ እየሆነላቸው፣ ይሄ ተስፋ እየተፈጸመላቸው፣ ይሄ ተስፋ በህይወታቸው ላይ እየተሳካ ነው የመጡት። እና እንዴት ሊሆን ቻለ? እንዴት ብለን ልንጠይቅ እንችላለን? እንዴት ሊሆን ቻለ? እንዴት ሊሆን ይችላል? ለእግዚአብሔር የሚሳነው ነገር የለምና ይላል። ሃሌሉያ። እዚሁ ቁጥር 37 ላይ ለእግዚአብሔር የሚሳነው ነገር የለምና። ወገኖቼ ምንድነው ተስፋ አድርጋችሁ ጠብቃችሁ ያልተቻለ የሚመስላችሁ ነገር? ሃሌሉያ። ከምንም በላይ ማለት ድንግል ትጸንሳለች ወንድ ልጅም ትወልዳለች ተብሎ ተስፋ ተነግሮ ከተፈጸመ እግዚአብሔር ለአንቺ፣ ሃሌሉያ፣ እግዚአብሔር ለአንተ በቂ ነው። እግዚአብሔር ተአምር ሊያደርግ እግዚአብሔር ችሎታው በቂ ነው። ምን ነው ሲባል፣ እንዴት ሲባል ለእግዚአብሔር የሚሳነው ነገር የለም። በጣም ትልቅ የሚባለው ተስፋ፣ በጣም ትልቅ የሚባለው ተስፋ የተፈጸመው እዚህ ጋር ነው። በጣም ትልቅ ይሄ የእግዚአብሔር ልጅ የሚለው፣ የእግዚአብሔር ልጅ የሚለው ትልቅ ቁም ነገር አለው። ይሄ የእግዚአብሔር ልጅ ሲለው ድሮም ኢየሱስ ክርስቶስ የእግዚአብሔር ልጅ ነበር። By the way ኢየሱስ ክርስቶስ ኤፌሶን ምዕራፍ 1 ላይ ሄዳችሁ ስታነቡ ዓለማትን በፈጠረበት በልጁ ነው የሚለው። ዓለማትን በፈጠረበት በልጁ ካለ ያንም የእግዚአብሔር ልጅ ነበር።
ነገር ግን ለሰው ሁሉ ይሄ ተስፋ፣ ለሰው ሁሉ ይሄ ብርሃን፣ ለሰው ሁሉ ይሄ ነገር አልበራም። ይሄ እውነት አልተገለጠም። ዛሬ እኔና እናንተ ይሄንን ተስፋ ይዘን ነው ቁጭ ያልነው። በኢየሱስ ስም እንሄዳለን። የእግዚአብሔር ልጅ እንደሆነ እናበስራለን። የእግዚአብሔር ልጅ ነው እያለን እናውጃለን። ብዙዎች ደግሞ የእግዚአብሔር ልጅ ነው እያሉ ይድናሉ። ሃሌሉያ! የእግዚአብሔር ልጅ ነው የሚል ይድናል። የእግዚአብሔር ልጅ ነው ብሎ የሚያምን ይድናል። ሃሌሉያ! ስለዚህ የእግዚአብሔር ልጅነቱን እንድናውጅ ይሄ ተስፋ ለኛ ቀርቶልናል። ይሄ ተስፋ ለአንተ ቀርቶልሃል። ይሄ ተስፋ ለእናንተ ቀርቶላችኋል። ለኛ ቀርቶልናል። ተስፋ ሲል ነበር ወንድማችን ቅድም፣ እግዚአብሔር ይባርከው። ይሄ ተስፋ ለእያንዳንዳችን ቀርቶልናል። እግዚአብሔር የተባረከ ይሁን። እሱ ታላቅ ይሆናል የልዑል ልጅም ይባላል ተብሎ የተነገረው የተጻፈው ይሄ ተስፋ ለእኔና ለእናንተ ነው። እኛ ደግሞ ለሌሎች እንድናስተላልፈው፣ እኛ ደግሞ ለሌሎች እንድናስተላልፈው። By the way መጽሐፍ ቅዱስ ላይ ብዙ ቦታዎች ላይ ታገኛላችሁ። ከመጥምቁ ዮሐንስ ጀምሮ፣ ለምሳሌ መጥምቁ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 34 ላይ እርሱ ቅዱስ የእግዚአብሔር ልጅ ይባላል እያለ አውጇል፣ ተናግሯል። እንደዚህ ይላል። እግዚአብሔር የተባረከ ይሁን። ምዕራፍ 1 ቁጥር 34 ላይ ሲናገር እንደዚህ ይላል። ሃሌሉያ ሃሌሉያ። እንደዚህ ይላል። በጣም ነው የሚገርመው። መንፈስም ሲወርድበት የምታየው መንፈስ ቅዱስ፣ ይቅርታ፣ በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። እኔም አይቻለሁ፣ እርሱም የእግዚአብሔር ልጅ እንደሆነ መስክሬያለሁ። አይገርምም? የእግዚአብሔር ልጅ እንደሆነ አሁን ባሪያዎቹ በሙሉ ሲጀምሩ የሆነ ምስክርነት እየመሰከሩ ነው የሚሄዱት። ከመጥምቁ ዮሐንስ ጀምሮ ስለ ኢየሱስ ሲመሰከር የእግዚአብሔር ልጅ ነው እያሉ ነው እየመሰከሩ የሄዱት። ወገኖቼ እኔና እናንተም ዛሬ ልንመሰከር የሚገባው እንዲህ እያለን ነው፣ የእግዚአብሔር ልጅ ነው። ሃሌሉያ። ኢየሱስ ማን ነው? የእግዚአብሔር ልጅ ነው። ኢየሱስ ጌታ ነው። የእግዚአብሔር ልጅ ነው እያልሽ መስክሪ። የእግዚአብሔር ልጅ ነው እያልሽ አሳይ። የእግዚአብሔር ልጅ ነው እያልሽ እንደዚህ ሆንክ፣ እንዲህ እንዲህ ተለወጥክ፣ ምንድን ነው እንዲህ የለወጠ ስል የእግዚአብሔር ልጅ። ምክንያቶችን ሁሉ የእግዚአብሔር ልጅ አድርጋቸው፣ ግለጠው፣ ግለጠው፣ አውራበት። የተፈጠረልህን የተከፈተልህን በር ሁሉ በእግዚአብሔር ልጅ እያወጅክ የእግዚአብሔር ልጅ ነው እያልክ አውጀው፣ አውጀው። የእግዚአብሔር ልጅ እንዴት እንደዚህ ሰላም ልትሆን ቻልክ? እንዴት እንደዚህ ጤና ልትሆን ቻልክ? እንደዚህ እንዴት ሊሆን ሊሳካልህ ቻል? የእግዚአብሔር ልጅ፣ የእግዚአብሔር ልጅ በህይወቴ ከመጣ ጊዜ ጀምሮ በእውነት ግን የእግዚአብሔር ልጅ በህይወታችሁ ከመጣ በኋላ የተለወጡ ነገሮች የሉንም ወይ? የተቀየሩ ነገሮች የሉ? አልተለወጥንም ወይ? አልተቀየርንም ወይ? እውነቴን ነው። ደህንነታችሁን ስታስቡ የእግዚአብሔር ልጅን ኢየሱስ ክርስቶስን ባገኛችሁት ጊዜ ህይወታችሁ አልተለወጠም ወይ? ህይወትሽ አልለመለመም ወይ? ህይወትሽ አልበረታም ወይ? በርትቷል እኮ፣ ተለውጠናል እኮ። እርሱ የእግዚአብሔር ልጅ እንደሆነ ከሚያምን በቀር እኮ የበረታ ሰው የዳነ ሰው ማን አለ? ኢየሱስ ጌታ ነው። ስሙ ለዘላለም ይባረክ። እራሱ ገብርኤል እንኳን መጥቶ የእግዚአብሔር ልጅ እያለ ማወጅ ነው የጀመረው። የእግዚአብሔር ልጅ ከአንቺ የሚወለደው እርሱ ማን ይባላል? የእግዚአብሔር ልጅ ይባላል። ኢየሱስ ጌታ ነው። ወገኖቼ ልክ እንደ ማርያም ከእያንዳንዳችሁ ውስጥ የሚወጣ ተስፋ አለ። ልክ እንደ ማርያም ከውስጣችሁ የሚገለጥ፣ ልክ እንደዚች እንደ ንጽሕት ድንግል እመቤታችን ድንግል ማርያም እንደምትባል እንደዚች ሴት እናንተ ውስጥም ደግሞ አሁን ኢየሱስ ተረግዟል። አሁን ኢየሱስ በውስጣችሁ አድሯል። አሁን ኢየሱስ በእያንዳንዳችሁ ውስጥ አለ። በእያንዳንዳችሁ ውስጥ ገብቷል። ታዲያ ይሄ ምንጭ ደግሞ ገብቶ እናንተ ውስጥ ብቻ አይቀርም። ይሄድና በብዙዎች ውስጥ እየገባ ወደ ብዙዎች እየሄደ የእግዚአብሔር ልጅ ይባላል። ሃሌሉያ። ወደ ብዙዎች እየሄደ የእግዚአብሔር ልጅ ይሉታል። ገና ብዙዎች የእግዚአብሔር ልጅ ይባላል አላሉም። ገና ብዙዎች አላሉም። ያላሉ አሉ፣ ያላመኑ አሉ፣ ያልዳኑ አሉ። Even በዚህ መከራ ውስጥ እያለፉ የእግዚአብሔር ልጅ ስትሏቸው what do you mean ይላቸዋል። ማለት ምንድነው ይሄ ምንድነው ይንቁታል። ነገር ግን ወደ ውስጣቸው ሲያስገቡትና ሲገባ ህይወታቸውን ይለውጣል። የህይወታቸው ምዕራፍ ይቀየራል። የህይወታቸው ደስታ፣ የደስታ ትርጉም፣ የህይወት ትርጉም፣ የመኖር ትርጉም፣ በቃ የደስታ ምንጭ ይለወጣል። ኢየሱስ ለዘላለም ጌታ ነው። ህይወታቸው ያብባል። ህይወታቸው ይለመልማል። ህይወታቸው ያፈራል። ወገኖቼ እናንተ ውስጥ ይሄ ተስፋ አለ። ለብዙዎች የሚሆን ተስፋ አንቺ ውስጥ እባካችሁ እንደዚህ እያላችሁ አውጁ። እኔ ውስጥ ለትውልድ የሚሆን ተስፋ አለ። እኔ ውስጥ ለብዙዎች የሚሆን ተስፋ አለ። ኢየሱስ ይባላል። ኢየሱስ የእግዚአብሔር ልጅ ይባላል። እኔ ውስጥ ያለው የእግዚአብሔር ልጅ ኢየሱስ እርሱ ይገለጣል። እሱ ይወጣል፣ ይነበባል። እሱ በትውልድ ውስጥ እየገባ ይፈውሳል። እሱ ብዙዎችን ያድናል። እሱ ብዙዎችን ይታደጋል። እሱ ብዙዎችን ያስጥላል። እሱ የብዙዎችን ቀንበር ይሰብራል። እሱ ቃሉን በምልክት እያጸና ታሪክን ይለውጣል። ሃሌሉያ! ወገኖቼ ታሪክ ይለወጥ እያላችሁ ትላላችሁ። አንድ ነገር አውጁ። የእግዚአብሔር ልጅ እያላችሁ አውጁ። በእውነት እየገባ ታሪክ ይለውጣል። እየገባ ገና እኮ ማርያም ይሄንን ልክ ተቀብላ፣ ልክ ይሄንን ተቀብላ ማርያምም እነሆ የጌታ ባሪያ፣ እነሆ የጌታ ባሪያ እንደ ቃል ይሁን። By the way ማርያም ሲጀምር ጀምሮ የመጣላትን ቃል በሙሉ ተቀብላለች። ገና ሲጀምር ጀምሮ እንደዚህ ነው የሚለው፣ ይሄንን ቃል ለራሳችሁ ውሰዱት፣ ይሄንን ቃል ለራሳችሁ ውሰዱ፣ ለእናንተ ወሰዱት። እንደዚህ ነው የሚለው፣ ጸጋ የሞላብሽ፣ ሃሌሉያ። እንደዚህ ነው የሚለው። መልአኩም ወደ እርሷ ገብቶ ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው። እስቲ ይህንን ቃል ለራሳችሁ ውሰዱት። እኔ አንዳንዶችን እንደዚህ ይላሉ፣ ብዙ ጊዜ ያልኳችሁም በዚህ መካከል ትኖራላችሁ። ደስ ይበልሽ ጸጋ የሞላብሽ፣ ሃሌሉያ። ደስ አይልም? ይሄ ማለት እኮ አንቺ አምላክ ነሽ እያለ አይደለም። ይሄ ማለት አንዳንዶች በሌላ ትርጉም ሊተረጉሙት ይችላሉ። ይሄ አምላክ ነሽ እያለ ለአንተም የተጻፈ ነው፣ ለአንቺ የተጻፈ ነው፣ ለእኔና ለእናንተ የተጻፈ ነው። ደስ ይበልህ ጸጋ የሞላብህ፣ ሃሌሉያ። ደስ ይበልሽ ጸጋ የሞላብሽ፣ ሃሌሉያ። ይሄ እኮ ለእናንተና ለእኔ ለእኛ የተጻፈ ነው። ለምን ሲባል የእግዚአብሔር ልጅ ይገለጥብሻል። የእግዚአብሔር ልጅ ይሰበክብሃል። የእግዚአብሔር ልጅ ይከበርብሃል። የእግዚአብሔር ልጅ ይታይብሃል። ጸጋ የመጣበት ሰው፣ ትክክለኛ ጸጋ ያለበት ሰው የእግዚአብሔር ልጅ ኢየሱስ ነው እያለ የሚሰብክ ሰው ነው። ብዙ ትንቢት የሚያመጣ አይደለም የተባረከ ሰው። ብዙ ሚስጥራት የሚገልጥ ሰው አይደለም የተባረከ ሰው። ብዙ የሆነ ተአምራት የሚያሳይ ሰው አይደለም የተባረከ ሰው። የተባረከ ሰው ቅዱስ የእግዚአብሔር ልጅ፣ የእግዚአብሔር ልጅ፣ የናዝሬቱ ኢየሱስ የእግዚአብሔር ልጅ ይባላል እያለ የሚሰብክ፣ ሃሌሉያ። እርሱ ይሄንን ያደረገው የእግዚአብሔር ልጅ እናንተ የሰቀላችሁት አለ ጴጥሮስ ምዕራፍ 3 ላይ፣ ሐዋርያት ስራ ላይ ሄዳችሁ ስታዩ ይሄንን ሲሆን ያያችሁት ነገር እንደዚህ እየሮጣችሁ እየመጣችሁ ለምን እንዴት በገዛ ኃይላችን በገዛ ጉልበታችን በገዛ ችሎታችን ወይም እኛ ንጹህ በመሆናችን ይህንን ያመጣን መሰላችሁ? እናንተ በሰቀላችሁ፣ ሃሌሉያ፣ በጲላጦስ እጅ አሳልፋችሁ የሰጣችሁት የእግዚአብሔር ልጅ፣ ሃሌሉያ፣ በስሙ ይሄንን ሰው አጸናው አለ። ሃሌሉያ። ወገኖቼ ይሄ ቃል ለእናንተ ነው፣ ለእኔና ለእናንተ ነው። ወደ ሌላ አታዙሩት። አንዳንድ ጊዜ ይሄ ቃል ለማርያም ብቻ ለእመቤታችን ድንግል ማርያም ብቻ የተነገረ ነው ይልና ሰው ከድኖት ቢያስቀምጠው ምን ይጠቅማል? ምን ይጠቅማል? ትርጉሙ ግን ንጹህ ለሆነ የእግዚአብሔር ልጅ ለሚገለጥበት ኢየሱስ ለሚሰበክበት ሰው ሁሉ የተጻፈ ነው። ይሄ ቃል ጸጋ የሞላብሽ ኢየሱስ ሲመጣ መጽሐፍ ሲናገር ዮሐንስ ወንጌል ምዕራፍ 1 ላይ እንደዚህ ነው፣ በሙሴ ይላል፣ በሙሴ ሕግን ተቀበልን ይላል፣ በክርስቶስ ግን ጸጋና እውነትን ይላል። ሃሌሉያ። በሙሴ ሕግን ወገኖቼ ጸጋ ተቀብላችኋል። ኢየሱስ ወደ እናንተ ሲገባ ጸጋ ተቀብለሻል። ኢየሱስ ወደ አንቺ ሲገባ ጸጋ ተቀብለሻል። ኢየሱስ ወደ እያንዳንዳችን ሲመጣ ጸጋና እውነት የሚባል ነገር በልባችን ውስጥ ገብቷል።
ያ ጸጋና እውነት ለብዙዎች ተስፋ ነው። ሃሌሉያ! ለብዙዎች የሚሆን ተስፋ፣ ብዙዎችን የሚያድን ተስፋ፣ ብዙዎችን ቀንበራቸውን የሚሰብር ተስፋ፣ ለብዙዎች አርነት የሚያወጣ የብዙዎችን ቀንበር የሚሰብር ተስፋ ነው። ሃሌሉያ! በሙሴ ሕግን ተቀበልን ይላል። እግዚአብሔር የተባረከ ይሁን። በሙሴ ሕግን ተቀበልን። ዮሐንስ ወንጌል ምዕራፍ 1 ላይ ሲናገር እንዲህ ነው የሚለው። ምዕራፍ 1 ቁጥር 17 ላይ እግዚአብሔር የተባረከ ይሁን። በሙሴ ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይላል። እግዚአብሔር የተባረከ ይሁን። ደስ አይል ወገኖች? እኔና እናንተ ላይ የተስፋ ዜና አለ። የምስራች የሚል ዜና አለ። አንተ ላይ የምስራች ዜና አለ። ምድሪቱን የሚለውጥ ሌላ አንድ የተማረ የሆነ ነጭ የሆነ ምናምን የሆነ ጥቁር የሆነ ምናምን ሰው ስለ አትጠብቅ። አንተ ላይ ነው ያለው ኢየሱስ። አንቺ ላይ ነው ያለው ኢየሱስ። ማርያም ስትናገር እንደዚህ አለች፣ ነፍሴ ጌታን ታከብረዋለች አለች፣ መንፈሴም በመድኃኒቴ በአምላኬ ሐሴት ታደርጋለች አለች። እውነተኛ የሆነ ማለት acknowledge ማለት ይሄ እንትን እየሰጠችው ነው፣ እውቅና በህይወቷ በቃ እየተቀበለችው እያስገባችው ነው። Respect በቃ እያደረገችው ነው። የመጣውን የተስፋ ቃል በደንብ አርጋ ወደ ውስጧ እያስገባችው ነው። በደንብ already መጀመሪያም እንደዚህ ብሏታል፣ ጸጋ የሞላብሽ ደስ ይበለሽ ብሏታል። እሷ ግን ይሄ ከመጀመሪያው ጀምሮ እስከ መጨረሻ ያለውን ቃል በመቀበል ወገኖች ይህንን ተስፋ ኢየሱስ በህይወታችሁ እንዲገለጥ ትፈልጋላችሁ? የመጣላችሁን ተስፋ በመጀመሪያ አንደኛ አትግፉት፣ ተቀበሉት፣ አስገቡት፣ ወደ ህይወታችሁ አስገቡት። ቁጭ ብላችሁ ድንዝዝ ብላችሁ እኔ ተስፋ የለኝም እኔ ምናምን አትበሉ እንደሌላው ሰው። ምድራዊ ነገር ተራ ነገር እየቆጠርን እባካችሁ ምድራዊ ነገር አንተ ድሃ ስለሆንክ የሆነ ብዙዎችን ባለጠጋ አታደርግም አላለም። ኢየሱስ በአንተ ውስጥ ስላለ ድሆች ስንባል ነው የሚለው። ድሃ አይደለንም እኛ። ኢየሱስ እኛ ጋር ስለመጣ ድሆች እንባላለን እንጂ ድሃ አይደለንም። እግዚአብሔር የተባረከ ይሁን። ለምን ሲባል መጀመሪያ ድሃ ተብለን ኢየሱስ መጥቶልናል። ድሆች የሆኑ ብፁዓን ናቸው ይላል። ለምን? ይጠግባሉና። ማቴዎስ ወንጌል ምዕራፍ 5 ላይ ሲናገር በቃ እግዚአብሔር ሊያጠግበን መጥቷል። በምን? በምግብ አይደለም፣ በኢየሱስ በልጁ በክርስቶስ ኢየሱስ ሊያረካን፣ ሊያጠግበን፣ ሊያረሰርሰን ወደ እያንዳንዳችን መጥቷል። ልክ አሁን ድሃ መስለሽ ቁጭ ያልሽ ይመስልሻል እንጂ ለምድሪቱ አንቺ በረከት ነሽ፣ ለምድሪቱ አንተ በረከት ነህ። ለዛ ነው ጳውሎስ ሲናገር ምን አለ? ድሆች ስንባል ብዙዎችን ባለጠጋ እናደርጋለን። ሃሌሉያ። ድሆች እንባል ይሆናል ይመስላችኋል። ነገር ግን እኛ ውስጥ ያለው ኢየሱስ ብዙዎችን ባለጠጋ ያደርጋል፣ ያስነሳቸዋል፣ ሰማያዊ ባለጠጋ ያደርጋቸዋል። እንዴት ሲባል ኢየሱስ የእግዚአብሔር ልጅ ነው እያሉ ሲያውጁ፣ ሲማረኩ፣ በዚህ ህይወት ሲሞሉ እውነተኛ ባለጠጋ ይሆናል። ይህ የምታዩት ባለጠጋ ሁሉ ውሸተኛ ባለጠጋ ነው። ውሸተኛ መሆኑን የምታረጋግጡት ቤቱ ስትገቡ ነው። ይበላል ወይም ደግሞ መብላት ይሞክራል። ምግብ አለው አይበላም። ልብስ አለው አይለብስም። ደስታ ያለው ይመስለናል። በሀብት ደስታ የሚገኝ መስሎን እኛ ይመስለናል። ያለውን ግን ያናድደዋል፣ ያቃጥለዋል፣ አያረካውም። በእያንዳንዱ ነገር ይበሳጫል። ራሱን ለማጥፋት አጥፋ አጥፋ ነው የሚለው። ጓዳው ገብታችሁ ልቡ ውስጥ ገብታችሁ በእውነት አንተ ባለጠጋ ነህ ብትሉት አይደለሁም ነው የሚላችሁ። እውነተኛ ባለጠጋ ኢየሱስ የእግዚአብሔር ልጅ ብሎ የሚያውጅ ሰው ነው። ሃሌሉያ። እውነተኛ። ለዛ ነው የእግዚአብሔር መንግስት ባለጠጋ ታደርጋለች የሚለው ትክክለኛው ያኛውን ባለጠግነት እንጂ ይሄ የሚታየውን አይደለም። እግዚአብሔር ይባረክ። እውነተኛው በረከት ያኛው ትልቁ ኢየሱስ በእኛ ውስጥ እውነተኛው ተስፋ መምጣቱ፣ እውነተኛው ደስታ። እኔ የምሰጣችሁ ሰላም አለ ዓለም እንደሚሰጥ አይደለም አለ። የኢየሱስ ሰላም ዓለም የምትሰጠው አይነት ሰላም አይደለም። እዚህ ጋር ዓለም ሰላም ትሰጥሻለች፣ ነገር ግን ዞር ብላ ደግሞ ታስከፋሻለች። ወዲያውኑ ነው፣ ሰከንድ ሳይቆይ ወዲያውኑ ታስከፋሻለች። ወዲያው የተሰጠሽ ነገር ያረጅብሻል። ወዲያው በሱ ለመደሰት ስትሞክሪ ልብሽ ውስጥ በቃ ወዲያው ስጋን እኮ ስጋ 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 አሉና ስጋ እስከ አፍንጫቸው ሰጣቸዋለሁ። እሺ ስጋን የፈለጋችሁት አለና ስጋ ሰጣቸው። ሰፈሩ ሁሉ ገማ ይላል። መቅሰፍት አመጣባቸው ይላል። በስጋ እርካታ የሚገኝ መስሏቸው ከምንቸት አፍንጫ ላይ፣ ከምንቸት አፋፍ ላይ፣ ከምንቸት ላይ አንስተህን ለምን አመጣህን ሲሉ የእርካታ በምንቸት ያለ መሰላቸው። እርካታ ግን ያለው በኢየሱስ ነው። ወገኖቼ ስለዚህ ይሄንን acknowledge እናርገው፣ እንቀበለው ወደ ውስጣችን። ጸጋ የሞላበት ስትባል አሜን በል። ጸጋ የሞላብሽ ደስ ይበልሽ ስትባል አሜን ደስ ይለኛል፣ ኢየሱስ የእግዚአብሔር ልጅ ስላለኝ ደስ ይለኛል። ወገኖቼ እንደዚህ አርጋችሁ እርገጡት። ዛሬ ጠላት እያወራልን ያለ ሌላ ወሬ አለ፣ እየነገረን ያለ ሌላ። አንቺ ምን አለሽ? አንተ ምን አለ? አንተ ምንም የለም። ኢየሱስ አለኝ። ሃሌሉያ! ኢየሱስ ትልቁ የእግዚአብሔር ልጅ አለኝ። መኖር ብቻ አይደለም ይባላል በውስጤ ኢየሱስ የእግዚአብሔር ልጅ እየተባለ ይታወጃል በአፌ፣ በአገልግሎቴ፣ በአካሄዴ፣ በእርምጃዬ፣ በመውጣት መግባቴ ኢየሱስ ክርስቶስም የእግዚአብሔርም ልጅ ነው እያልኩ አውጃለሁ። እግዚአብሔር ነው እያልኩ አውጃለሁ። እግዚአብሔር ነው እያልኩኝ አወራለሁ፣ እናገራለሁ፣ አሳየዋለሁ፣ እተርከዋለሁ። ለዛ ነው መልኩን አሳያለሁ። መጽሐፍ ሲናገር እኮ በሮሜ 8 ላይ ሲናገር የእግዚአብሔር ቃል እንደዚህ ነው። ልጁ በብዙ ወንድሞች መካከል ሲኖር ሳለ አስቀድሞ የልጁን መልክ እንድትመስሉ እግዚአብሔር አስቀድሞ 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 ተስፋ ገብቶልሃል እኮ እግዚአብሔር አስቀድሞ ምን ብሏል? ወስኗል። እግዚአብሔር የተባረከ ይሁን። ብዙዎች መጽሐፍ ቅዱስ ውስጥ አይቻለሁ። ብዙዎች እያወጁ እየሰበኩ ይሄን ተስፋ እያወሩ የሚሄዱት የእግዚአብሔር ልጅ እያሉ ነው። የእግዚአብሔር ልጅ ለምሳሌ ናትናኤል ሲመጣ በዮሐንስ ወንጌል ምዕራፍ 1 ቁጥር 50 ላይ ሄዳችሁ ስታዩ በእውነት አንተ የእግዚአብሔር ልጅ ነህ ይለዋል። በእውነት አንተ የእግዚአብሔር ልጅ፣ አንተ የእግዚአብሔር wow። እንደገና ጴጥሮስን ሄዳችሁ በማቴዎስ ምዕራፍ 16 16 ሰዎች ስለኔ ሰዎች ማን ይሉኛል ይላቸዋል። ማን ይላሉ ሲላቸው አንዳንዶች ኤልያስ፣ ከኤልያስ አንዱ፣ አንዳንዶች ከነቢያት አንዱ እያሉ ብዙ፣ እናንተስ አላቸው። እናንተስ ይሄ ተስፋ ነክቷቸው እንደሆነ አልነካቸው እንደሆነ እናንተስ ሲላቸው አንተማ ክርስቶስ የእግዚአብሔር ልጅ። አየ ነክቷቸዋል ማለት ነው። ወደ ውስጣቸው ይሄን አባቴ ገለጠልህ አለው። ሃሌሉያ! አባቴ ገለጠልህ። በቃ አባቴ ገለጠልህ። ኢየሱስ ጌታ ነው። አባቴ ገለጠልህ። ሌሎችም ለምሳሌ መቶ አለቃው ወግቶት ኢየሱስን ወግቶት ማለት ነው። ወግቶት የሚናገረው የሚጸልየው ነገር እየበራለት እየበራለት ሲሄድ በእውነት ሰማይና ምድር ሲጨልሙ መጋረጃው እየተቀደደ ምድር ስትናወጥ በእውነት ይሄ የእግዚአብሔር ልጅ ነበራል። ወግቶት እኮ ነው ወገኖቼ። በዛ ጊዜ አይኑ በራ ማለት ነው። በራ አይኑ ወገኖቼ። የእግዚአብሔር ልጅ እያሉ የሚያውጁ ተስፋውን አግኝተውታል። የእግዚአብሔር ልጅ እያሉ የሚያውጁ ተስፋውን ጨብጠውታል። ሌሎችም ደቀ መዛሙርቱ ራሱ በማቴዎስ ወንጌል ምዕራፍ 14 ቁጥር 33 ላይ ሄዳችሁ ስታነቡ ባህሩን ነፋሱን ከገሰጸውና ጸጥ ካረገላቸው እዛው ታንኳ ላይ ሰገዱለት ይልና በእውነት አንተ የእግዚአብሔር ልጅ ነህ ይሉታል። አንተ በእውነት የእግዚአብሔር ልጅ። ወገኖቼ ነፍሳችሁ ይሄ ሲገባችሁ ነፍስ አይቀርላችሁ ሐሴት ታደርጋለች። ምን አይነት እድለኛ ሰው ነኝ! የእግዚአብሔር ልጅ የሚለው ነገር የበራልኝ ሰው ምን አይነት እድል! ብዙዎች እኮ እግዚአብሔር አይወልድም አይዋለድም፣ እግዚአብሔር ልጅ የለውም፣ እግዚአብሔር ልጅ ምናምን የሚባል ታሪክ የለም እያሉ ድፍን አድርገው እየዘጉት ይሄንን ትልቁን መገለጥ፣ ትልቁን ብርሃን፣ ትልቁን መገለጥ የእግዚአብሔር ልጅ ስትል የሚፈጠርልህን የሚከፈትልህን የሰማይ በር የሚከፈትላቸውን የሰማይ በር እየዘጉ እኮ ብዙዎች እኮ ቁጭ ብለዋል። አናይም አንሰማም ብለው ቁጭ ብለው። የሚገርመው በጣም የሚገርመኝ ሰዎች ሁሉ እንኳን ባይሉ አጋንንቶች እንኳን ሳይቀሩ ለምሳሌ ማቴዎስ ወንጌል ምዕራፍ 8 ቁጥር 39 ላይ ሄዳችሁ ስታነቡ፣ ማቴዎስ ወንጌል ምዕራፍ 8 ቁጥር 30 ቁጥር 29 ላይ ሄዳችሁ ስታነቡ ታገኛላችሁ። ቅዱስ የእግዚአብሔር ልጅ ልታጠፋን መጣ። ቅዱስ የእግዚአብሔር ልጅ normally መጀመሪያ ሲፈትኑት የእግዚአብሔር ልጅ ከሆንክ፣ የእግዚአብሔር ልጅ ከሆንክ፣ የእግዚአብሔር ልጅ ከሆንክ ሲል የነበረ ሁሉ አሁን እያቃጠለ እየወረሰ እየማረከ ተስፋው እየተገለጠ በኃይል እየታየ እንደሄደ እያዩ ያውቃሉ። መጀመሪያም ያውቃሉ። ቅዱስ የእግዚአብሔር ልጅ ማን እንደሆንክ እናውቃለን። አንተ የልዑል የእግዚአብሔር ልጅ ነህ። የልዑል እግዚአብሔር ልጅ ነህ። ወገኖቼ የእግዚአብሔር ልጅ እያላችሁ አውጁ። ተስፋ የእግዚአብሔር ልጅ ነው። መጽሐፍ ሲናገር ይባላል የሚለው ቃል፣ ይባላል የሚለው ቃል ትልቅ አስምሩት፣ በትልቅ አስምሩበት ይባላል የተባለው ሄኖክ አገልጋይ ይባላል ተብሎ አልታወጀም። አንዳንዶች ሄኖክ ነብይ ይባላል ብለው ለራሳቸው ይመሰክራሉ። እኔ ነብይ ነኝ፣ ድብን ያልኩ ነብይ፣ እኔ ምናምን ነኝ፣ ሐዋርያ ነኝ፣ እኔ በቃ ወንጌላዊ ነኝ፣ እኔ ምናምን። ተወሱን ተወሱ፣ ተስፋ አይደለም። ተስፋው የእግዚአብሔር ልጅ ይባላል እያልክ አውጅ። ዝም ብለህ አውጅ። ዝም ብለህ እያወጅክ ይሄንን ከፍ ከፍ ትላለህ። እያወጅክ ይሄንን ተስፋውን ትጨብጠዋለህ። ዝም ብላችሁ እስቲ አውጁ። ዛሬ እስቲ ሌሎች የሚታወጁትን ነገሮች እንተውና የእግዚአብሔር ልጅ ይባላል እያልን እናውጅ። ምንድነው የተጻፈው? ምንድነው የተባለው? የእግዚአብሔር ልጅ፣ የእግዚአብሔር ልጅ ይባላል። ምንድነው ይባላል የተባለው? የእግዚአብሔር ልጅ። ለዛ ነው ደጋግሜ ሰሞኑን ስለው ስለው እኔ ራሴ ነፍስ አልቀረልኝም። ውስጤ ተቃጠለ፣ በቃ ነደደ። የደህንነት ድሮ ያገኘሁት ነገር ብቅ ብቅ አለብኝ። ኢየሱስ ጌታ ነው። ድሮ ያገኘኝ የነካኝ አዲሱ የተስፋ ህይወት። ሃሌሉያ ወገኖቼ፣ ኢየሱስን የእግዚአብሔር ልጅ ያላችሁበትን ቀን ታስታውሳላችሁ? የእግዚአብሔር ልጅ ነው ያላችሁበትን ቀን ታላቅ ቀን ነው። እግዚአብሔር ይባረክ። ታላቅ መገለጥ የተገለጠበት ቀን ነው። By the way በኤፌሶን ምዕራፍ 4 ቁጥር 12 ላይ ሄዳችሁ ስታነቡ እንደዚህ ይላል። ትልቅ ተስፋ እንደሆነ የምታውቁትም እዚህ ጋር ነው። ሁላችን የእግዚአብሔር ልጅ አስቡት፣ ሁላችን በእግዚአብሔር ልጅ በማመንና የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ቅዱሳን አገልግሎትን ለመስራት ለክርስቶስ አካል ህንጻ ፍጹማን የሆኑ ዘንድ እያለ ይናገራል። ሁላችን አንድ ተስፋ አለን። ኢየሱስ ጌታ ነው። የእግዚአብሔርን ልጅ በማመንና ቀጥሎ ደግሞ በማወቅ። ወገኖቼ ይህንን የእግዚአብሔርን ልጅ አውቀን አልጨረስነው፣ አውቀን አልጨረስነው። ለዛ ነው Bible study ላይ ራሱ የእግዚአብሔር ልጅ እያልን እናጠናለን። አሁንም እናጠናለን። የእግዚአብሔርን ልጅ ማወቅ ጀመርን እንጂ አልጨረስንም። የማታጠኑ ሰዎች ተባበሩ፣ ቶሎ ቶሎ ግቡ፣ ቶሎ ቶሎ ገብታችሁ አጥኑ ወገኖቼ እባካችሁ። ይሄ በጣም በጣም የተስፋ ራስ ነው። ኢየሱስ ጌታ ነው። የእግዚአብሔር ልጅን ስታጠኑ መምጣቱን አትስቱም። የእግዚአብሔር ልጅን ስታጠኑ ማዕድ አያሳስታችሁም። የእግዚአብሔር ልጅን ስታጠኑ ሀብት አይሸውዳችሁም። የእግዚአብሔር ልጅ ስታጠኑ የዓለም ፍቅር አያታልላችሁም። ብዙ ሰዎች የዓለም ፍቅር የሚያታልላቸው የእግዚአብሔር ልጅ ከሚለው ላይ አይናቸውን ሲያነሱ ነው። ለመጨረሻ አሳጥሬ ነው የምነግራችሁ። ለመጨረሻ ይህንን ዮሐንስ መልእክት ላይ ያለውን ቃል እናንብብና መልእክቴን እሰበስበዋለሁ፣ መልእክቴን እቋጫለሁ። እግዚአብሔር የተባረከ ይሁን። በአንደኛ ዮሐንስ ምዕራፍ 5 ላይ የእግዚአብሔርን ቃል እናነባለን። እግዚአብሔር የተባረከ ይሁን። በአንደኛ ዮሐንስ በመጀመሪያው ዮሐንስ መልእክት ምዕራፍ 5 ከቁጥር 1 ጀምሮ ዘለል ዘለል እያለን እናያለን። በአንደኛው የዮሐንስ መልእክት ከቁጥር 1 ጀምሮ ክርስቶስ ነው ብሎ ይላል። በጣም ይሄ ቃል ከድሮ ጀምሮ ወንጌል ስርጭት ሁሉ ወጥቼ አገር ቤት እነዚህ ለሴተኛ አዳሪዎች፣ ለደካሞች፣ ለብዙዎች በቃ ስንመሰክር ይሄ ቃል ነው ትዝ የሚለኝ፣ በጣም ትዝ ይለኛል። ውስጤ እስካሁን ይጮሃል። ኢየሱስ ጌታ ነው። ክርስቶስ ነው ብሎ ይላል። በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ይላል። ወይኔ ወገኖች፣ ይሄ ታላቅ እሳት ነው። እግዚአብሔር ይባረክ። ተወልዷል፣ ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል እያለ ቁጥር 5 ላይ ደግሞ ዘለል እያለ እናነበዋለን። ቁጥር ከአንድ okay ላንብበው እንደዚህ ይላል። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል፣ ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል። እግዚአብሔርን ስንወድ ትእዛዙንም ስናደርግ የእግዚአብሔርን ልጆች እንድንወድ በዚህ እናውቃለን። ትእዛዙን ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዙም ከባድ አይደሉም። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምም የሚያሸንፈው እምነታችሁ ነው። ኢየሱስንም አስቡት፣ ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ይላል።
ዓለምን ታሸንፋለህ እየተባለ ነው። ሰማ? ዓለምን ታሸንፊያለሽ እንዴት ሲባል የእግዚአብሔር ልጅ ነው ክርስቶስ እያልኩኝ አመኛለሁ። የእግዚአብሔር ልጅ ነው ክርስቶስ እያልን አምነናል። በዚህ እምነት እንቀጥላለን። ይሄ እምነት ያሸንፋል። ይሄ እምነታችሁ ያሸንፋል። ከምን ያሸንፋል? የዓለምን መውደድ ያሸንፈዋል። የዓለምን መሰናክል ያሸንፈዋል። ይሄ ዓለም የምታመጣቸውን challenge ኦች ሁሉ ያሸንፋል። ወገኖቼ አሸናፊ መሆን ትፈልጋላችሁ? አዎ፣ ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ይላል የእግዚአብሔር ቃል። ዓለምን ማሸነፍ የሚቻለው ኢየሱስ የእግዚአብሔር ልጅ ነው እያሉ እያወጁ ነው። ኢየሱስ የእግዚአብሔር ልጅ ነው እያሉ እያመኑ ነው። ኢየሱስ የእግዚአብሔር ልጅ ነው እያሉ እያወሩ ነው፣ እየተናገሩ ነው፣ እየሰበኩ ነው፣ እያመኑ ነው፣ እየተራመዱ ነው። እግዚአብሔር የተባረከ ይሁን። ኢየሱስ የእግዚአብሔር ልጅ ይባላል። ይሄንን ባወጃችሁ ቁጥር ዓለም ጉልበት ያቃት፣ በቃ ጉልበት ታጣለች በእናንተ ላይ። ዓለም አቅም ያንሳታል። የዓለምን አቅም በቃ መሰባበር ትፈልጋላችሁ? ኢየሱስ የእግዚአብሔር ልጅ ነው እያልሽ አውጅ። ኢየሱስ የእግዚአብሔር ልጅ ነው እያል እናውጅ። ዓለም ኃይል አይኖራትም አንቺ ላይ። ዓለም የዚህ ዓለም ነገር ጉልበት አይኖረውም አንተ ላይ። በዚህ ዓለም ነገር ላይ ጉልበታም ትሆናለህ፣ ጀግና ትሆናለህ፣ ብርቱ ትሆናለህ፣ ጽኑ ኃያል ትሆናለህ። ኢየሱስ ጌታ ነው። ጽኑ ኃያል መሆን ከፈለግ የእግዚአብሔር ልጅ ነው እንደሆነ እያመንን እናውጅ። እንደገና ቁጥር 9 ላይ ደግሞ እስከ 12 ያለውን ደግሞ እንየው። እንዲህ ይላል ቁጥር 9 ላይ፣ የሰውን ምስክር ብንቀበል የእግዚአብሔር ምስክር ከእርሱ ይልቅ ይበልጣል። ስለ ልጁ የመሰከረው የእግዚአብሔር ምስክር ይህ ነው። በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል ይላል። አይገርምም ወገኖቼ? እንደገና ቁጥር 12 ላይ ደግሞ ዘለል ብሎ ምን ይላል? እንደዚህ ነው። ቀጥዬ ላንብበው። እግዚአብሔር የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። ወገኖቼ ትልቅ ነገር ነው ተሸክመሽ እየዞርሽ ያለሽው። አንዳንድ ጊዜ ታቦትን የተሸከመ ሰው በቃ ያክል የሆነ ሌላ ነገር ተሸክመን በቃ ትልቅ ነገር የያዝን ይመስለናል። በተለይ አንዳንድ ጊዜ አገር ቤት ስትሄዱ ድሮ ይሄ iPhone እና ይሄ ትላልቅ ስልክ ምናምን በመጣ ጊዜ እንላለን። ታክሲ ውስጥ እንገባና ትልቅ ነገር የያዝን ይመስለንና ልንታበይ ማለት ነው። ከአጠራሩ ይጀምራል። ከአጠራሩ ነው የሚጀምረው። ከአጠራሩ ሲጀምር የ iPhone አጠራር ቲን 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 ምናምን ሲል ዞር ዞር ብለናል። የማን ነው ስልክ እባክህ? አየህ፣ ሰው ትልቅ ነገር ነው የያዘው አንተ። ሰው አየህ፣ ምድራዊ መለኪያ። በተለይ ሀገር ቤት ስታየው አንድ ሰሞን ይሄ በሽታ እኛን ሁሉ አስቸግሮን ነበር። ገብቷል። ሰው ስልክ ይዞ ትልቅ ነኝ ይላል። ትልቁን ኢየሱስን ይዞ እንዴት ሰው ትልቁን ኢየሱስን ይዞ የእግዚአብሔር ልጅ አንዳንድ ጊዜ ሰይጣን እንዲቀናን የሚያደርገው፣ አንዳንድ ጊዜ ጠላት የሚያታልለን የምድራዊ ነገሮችን ይዘን እንድናቁለጨልጭ ነው። አየህ ታያለህ፣ እኔ እኮ የእንትን company ባለቤት ነኝ፣ እኔ የእንትን እንትን ባለቤት ምናምን ብለን በዛ ልክ ሰዎች በሚለኩት ልክ ለመለክ፣ እባክህ በኢየሱስ ስም አትለካ፣ አትለካ። ዳዊትን ኤልያብ መጣና እንደዚህ አለው፣ አንተ አለው፣ ድሮ ህፃን ሆነህ አውቃለሁ፣ የልብህን ትዕቢት አውቃለሁ፣ ወሬ ልታይ ነው የመጣ፣ ወሬኛ እንደነበርክ አውቃለሁ ምናምን ብሎ ሊለካው ሲሞክር no, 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 no፣ አሁን እኔ በእግዚአብሔር ልጅ በእግዚአብሔር መንፈስ፣ ሃሌሉያ፣ ይሄ ቁም ነገር አይደለምን? በእግዚአብሔር ህዝብ ላይ እንዴት ይሄ ያልተገረዘ ፍልስጤማዊ እንዴት ይሄን ነገር ይናገራል ብሎ ከሱ እልፍ አለ። አልለካም፣ እስቲ አልለካም በይ እስቲ ባክሽ፣ አልለካም በሉ እስቲ ባካችሁ።
በምድር አትለኪም፣ አንቺ በምድር አትለካም። ለአንተ ከሰማይ ነው የእግዚአብሔር ልጅ የመጣልህ። ለእኔና ለእናንተ ከሰማይ ዋጋ የእግዚአብሔር ልጅ ነው። ልክህ የእግዚአብሔር ልጅ ነው። ሃሌሉያ። ሞባይል አይደለም ያንተ ልክ፣ ሀብት አይደለም ያንተ ልክ፣ ገንዘብ አይደለም፣ ሚሊዮን አይደለም፣ ቤት አይደለም፣ ህንፃ አይደለም የኛ ልክ ወገኖቼ፣ የእግዚአብሔር ልጅ፣ የእግዚአብሔር ልጅ። በጣም ነው የሚገርመው። ልጁ ያለው ነው የሚለው፣ ሀብት ያለው አይደለም የሚለው፣ የሆነ ነገር ያለው አይደለም የሚለው፣ የሆነ ነገር ያለው ያለው የሚለው ነገር እዚህ ጋር ብዙ ሰዎች አለን በሚሉ ለሚታበዩ ሰዎች ነው የተናገረው። ምናልባትም ድሮ ድሮ አሁን ተሰብሮልኛል፣ ለእኔም ጭምር ነበረ። ይሄ ቃል ነው የሰበረልኝ። ያለኝ እያልክ እንትን አትበል፣ አታሳይም፣ ኩልጭልጭ አትበል። ያለህ ኢየሱስ ነው። የዛን ጊዜ ይሄ መዝሙር ነበርና የወጣው፣ ያለኝ ጌታ ነው ያለኝ ሰው ያለው ይሄ ነው እያለ ሲያወራ እኔ ግን ጌታ ነው የለውም እኩያ እያለ ነበር የምዘምረው። ጌታ ይባረክ። ወገኔ ዘምር፣ የእግዚአብሔር ልጅ እያልክ ዘምር። ይሄ ምድራዊ ነገር የሚገርመው እንቁልጭልጭ እያለን ልናሳይ ስንሞክር ድንገት ከእጃችን አምልጦ መሬት ሲደርስ ከሽ አለኝ የምንለው ነገር ሌላ ወጪ፣ አለኝ የምንለው ነገር ሌላ ነገር። ወገኖቼ ሸምበቆ ያሳፍራል፣ ኢየሱስ ግን ለዘላለም አያሳፍርም። ለዘላለም እልፍ በሉ ከምድር ልኬት፣ ከነ ኤልያብ ጨዋታ እልፍ እንበል ዛሬ። ከነ ኤልያብ ጨዋታ ከምድር ከመለካት ህይወት በኢየሱስ ስም እልፍ እንበል። ኢየሱስ ማንም አይለካው። በሰንበት ሊለኩት ሞከሩ፣ አቃታቸው። በሞት ሊለኩት ሞከሩ፣ አቃታቸው። ኢየሱስ ጌታ ነው። ቀበሩት፣ ቀበሩት፣ በቃ ሞቷል አብቅቷል ብለው ሰቀሉት። በመስቀል ሊለኩት ሞከሩ። ኢየሱስ ከመስቀል በላይ ነው። ሃሌሉያ። በመስቀል ሊለኩት ባካችሁ በኢየሱስ ክርስቶስ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው በማለት እባካችሁ ልኬትን፣ የምድር ልኬት፣ የምድርን ውድድር ጥሳችሁ ውጡ። ኢየሱስ ጌታ ነው። እንውጣ። ምን እያለን? የእግዚአብሔር ልጅ ይባላል። እርሱ ቅዱስ የእግዚአብሔር ልጅ ይባላል። ማርያም ይሄ ስብከት በጣም ወደ ውስጧ ገብቷል። በጣም ወደ ውስጧ ገብቷል። በጣም ወደ ውስጧ ስለገባ በዮሐንስ ወንጌል ምዕራፍ 2 ላይ ሄዳችሁ ስታዩ በገሊላ ቃና ሰርግ በሆነ ጊዜ ከልጅነቱ ጀምሮ ታውቃላችሁ፣ እነዚህ ይሄ የኢየሱስ ወንድሞች እንኳን ከህይወቱ ተምረው ነው እዚህ ጋር መልእክት ሁሉ የጻፉትና ቤት ውስጥ የሚያሳያቸው የእግዚአብሔር ልጅ የሚያሳያቸውና የሚያስተምራቸው ትምህርቶች እጅግ ትላልቅ ስለነበሩ የወይን ጠጅ በሰርጉ ስፍራ የወይን ጠጅ ባለቀባቸው ጊዜ፣ የወይን ጠጅ በሌላቸው ጊዜ፣ በተጨነቁ ጊዜ ሀብታም ነን ያሉ ሁሉ ነገራቸው ያልቃል። ወገኖቼ ብዙዎች በዙሪያችሁ ብዙ ነገራቸው ያልቃል። ሲያልቅባቸው አንድ አዋጅ አውጁ፣ የእግዚአብሔር ልጅ እኔ ጋር አለ። ሃሌሉያ ሃሌሉያ። የእግዚአብሔር ልጅ እኔ ጋር አለ፣ እኔ እረዳችኋለሁ፣ አይዟችሁ። የእግዚአብሔር ልጅ እኔ ጋር አለ፣ ግድ የለም አለች ማርያም። ማርያም ገብቷታል። ቅዱስ የእግዚአብሔር ልጅ ይባላል የሚለው ሚስጥር ገብቷታል። እዚህ ጋር የእግዚአብሔር ልጅ ስላለ ቆይ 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 አለች። ቆይ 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 እንደዚህ ያለችው ኢየሱስ የወይን ጠጅ እኮ አለቀባቸው አለችው። አንቺ ሴት ከአንቺ ጋር ምን አለኝ አላት። ምናልባት ይሄ አነጋገር የክብር ንግግር ነው ይባላል በወቅቱ። ምን አለኝ ከአንቺ ጋር አላት። እውነት ነው፣ የክብር ንግግር ነው፣ እየናቃት አይደለም። ጊዜ ገና አልደረሰም አላት። የሚገርመው ጊዜውን ግን ኢየሱስ check ሲያደርግ ልክ ሰዓቱ ሲደርስ እሷ ዞር ብላ እንዲህ ብላቸው ነበር፣ የእግዚአብሔር ልጅ ነውና፣ የእግዚአብሔር ልጅ ነውና አልተጻፈም እንጂ እንደዚህ ነው የምላችሁ። ምክንያቱም ይሄ ስብከት ስለገባት ነው እንደዚህ የምላችሁ። የእግዚአብሔር ልጅ ነውና የሚላችሁን ሁሉ፣ ሃሌሉያ፣ የሚላችሁን ሁሉ ምን በሉ አድርጉ። እሱ የሚላችሁን ሁሉ አድርጉ። ወገኖቼ ዛሬ የምድር ጌታ እንኳን የሚላችሁን ሁሉ አድርጉ አይባልም። ምክንያቱም አንዳንድ የምድር ጌቶች፣ የምድር ነገስታቶች ዛሬ ትላልቅ ናቸው የምንላቸው ነገስታቶች የሚሉት ሁሉ ግማሹ ንጹህ ቢሆንም ግማሹ ኃጢአት ነው። ዛሬ ኢየሱስ ግን የሚላችሁን ሁሉ አለች። የሚላችሁን ሁሉ ምን ነው ሲባል የእግዚአብሔር ልጅ ይባላል። ሃሌሉያ! የእግዚአብሔር ልጅ ነው እሱ።
የሚላችሁን ሁሉ ብታደርጉ አትሳሳቱም። ሃሌሉያ። ኢየሱስ የሚልሽን ሁሉ አድርጊ፣ አትሳሳችም። ኢየሱስ የሚልህን ሁሉ አድርግ፣ አትሳሳትም። ተስፋ አለ። ኢየሱስ ውስጥ ተስፋ አለ። የደህንነት ተስፋ አለ። የማምለጥ ተስፋ አለ። የመዳን ተስፋ አለ። የህይወት ተስፋ አለ። የማምለጥ ተስፋ አለ። በሚያሳፍር ሁኔታ ውስጥ ሰርጉ ሊበተን የነበረው የተለያየ የሚያስጨንቅ ጥያቄ በሞላበት time ኢየሱስ ተነሳ፣ ብድግ አለና እነዛን የድንጋይ ጋኖች በደጅ ላይ ያሉትን ለእጅ መታጠቢያ የሚጠቀሙባቸውን ወደ 6 ናቸው እንደዚህ 7 የሚሆኑ የድንጋይ ጋኖቹን እጠቡልኝ አለ። ከዛ በእነሱ ውሃ ሙሉባቸው፣ ውሃ ሙሉባቸው፣ ሙሉልኛል፣ የሚላችሁን ሁሉ አድርጉ ብላለች። እሷ ራሱ የምላችሁን ሁሉ አድርጉ አይደለም ያለችው፣ እሱ የሚላችሁን አድርጉ በህይወት ትኖራላችሁ። እሱ ምን አለ? የእግዚአብሔር ልጅ፣ ሃሌሉያ፣ የእግዚአብሔር ልጅ እሱ የሚላችሁን አድርጉ አለቻቸውና ዞር አለች። እሷ ወጣች። አንዳንድ ጊዜ እስካሁን እኛ አናስወጣትም፣ እዛው አስገብተናታል። አሁንም እሷ ጋር አይመጣም፣ አሁንም እሷ ጋር አልመጡም ሰራተኞቹ። ከእሱ ጋር አገናኘቻቸውና ዞር አለች። አገናኘቻቸው፣ አገናኘቻቸው። በቃ ቻው ቻው የለውም። አሁን የእግዚአብሔር ልጅ እሱ በእናንተ ይሰራል። ሃሌሉያ። አገናኝና ዞር በል። የማርያምን አገልግሎት ነው እያገለገልክ ያለው አንተ። ሃሌሉያ። አገናኝ ከክርስቶስ ከእግዚአብሔር ልጅ ጋር አገናኛቸውና ዞር በል። እሱ የፈለገውን ይበላቸው። ሃሌሉያ። አገናኝተን ዞር፣ አገናኝታ ዞር አለችና ውሃ ሙሉ አላቸው። ከዛስ አምናችሁ ስጡ። ለምን ማለት የለም። እንዴት ቅመም ሳትጨምርበት ትንሽ ማር ትንሽ የሆነች ነገር እንኳን ጠብ አይደረግ አይባልም። እሺ እሺ ምን ነው የእግዚአብሔር ልጅ ነው። እሺ አንዳንድ ጊዜ ሐሳብ አለኝ እንላለን። Church ፓስተር እያገለገለ ምን አለ እንዲህ ቢለው ሐሳብ አለኝ ምን አለ እንደ ቶቶ እሺ ዝም በል፣ የእግዚአብሔር ልጅ ይዞታል። ቶ የእግዚአብሔር ልጅ ስጠውና ዞር በል። የእግዚአብሔር ልጅ እንትን ትንሽ ትንሽ አለች አይደለ? እቺ ጌሾ ነገር ትንሽ ጨመር ብናረግም ምን እንዴ ትንሽ ሞቅ መረር ያረጋታል ምናምን ብለህ ሐሳብ አትስጥ። ሊገለጥ የሚገባው የእግዚአብሔር ልጅና የእግዚአብሔር ልጅ ብቻ ነው። ሃሌሉያ። ነበርኩበት እንላለን በኋላ ካለቀ በኋላ እኔም እኮ ታውቃለህ አይደል ጌሾ ጨምሬበት ነበር። ይገርምሃል ይገርምሃል ይገርምሃል። አዎ በጣም እንዴ ብቃት እኛም ጋር አለ እንላለን። ይሄ ከኛ የሚባል የለም። ሁሉ ከሱ ነው። ሁሉ በእርሱ ነው። ሃሌሉያ። ሁሉ ለእርሱ ክብር ነው። ሃሌሉያ። እኔ አሁን እዚህ ጋር ስቆም እንኳን በገዛ ብቃት አይደለም ወገኖቼ፣ ሁሉ በእርሱ ብቃት ነው። የእግዚአብሔር ልጅን ስቀበለው በህይወቴ ሳስገባው ነው ለእናንተ ጠቃሚ ዕቃ የሆንኩት፣ የጥቅም ዕቃ ያደረገኝ ኢየሱስ ይባላል። የእግዚአብሔር ልጅ ኢየሱስ ጌታ ነው። እናንተ ጠቃሚ ዕቃዎች ናችሁ፣ የእግዚአብሔር ልጅ። ስለዚህ መጠጡን ቀመሱትና እንዴ መናኛውን ከሰከሩ በኋላ ይጠጣ ነበረ። ምርጡን አስቀምጠህ መናኛውን እስካሁን አጠጥተህ ሳይሰክሩ ነበር እንጂ ምርጡን መጀመሪያ መስጠት እያለ ተቆጣ ተቆጣ። እንዴ በጣም ከቅድሙ የበለጠ perfect የሆነ ሃሌሉያ። የኢየሱስ ስራ ወገኖቼ፣ የእግዚአብሔር ልጅ ስራ perfect ነው። ሃሌሉያ። ምንም ስህተት የለበትም። እባካችሁ ዛሬ እንዲህ ብለን እናውጅ፣ ዛሬ እንዲህ ብለን እናውጅ፣ አንዱ የእግዚአብሔር ልጅ ይባላል እያልን ኢየሱስን እናውጀው። እሱ ተስፋችን ነው። እሱ ሰላማችን ነው። በዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ አንብቤ ጨርሳለሁ። የእግዚአብሔር ልጅ እንደመጣ እውነተኛም የሆነው እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛም የሆነውን በእርሱ አለ፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክ የዘላለም ሕይወት ነው። ልጆች ሆይ ከጣዖት ራሳችሁን ጠብቁ ይላል። የእግዚአብሔር ልጅ እንደመጣ ወገኖቼ፣ ብዙዎች የሚበሉበት አሁንም የሚሸወዱበት የእግዚአብሔር ልጅ እንደመጣ አያውቁም። እግዚአብሔር አይናቸውን ያብራ። አሜን። እውነተኛም የሆነውን እናውቅ ዘንድ ልቦናን እንደ ወገኖቼ፣ ልብ ራሱ የሰጠን ጌታ ነው። አሜን።
እውነተኛ የሆነውን እናውቅ ዘንድ። ስለዚህ በዚህ መንፈስ ወገኖቼ እውነተኛ የሆነውን ያበራልንን እግዚአብሔርን፣ ኢየሱስን ያበራልንን እግዚአብሔርን ልናመሰግን ይገባል። ልቦና እንደሰጠን እናውቃለን። እውነተኛም የሆነው በእርሱ አለን። ሃሌሉያ! እርሱም ልጁ ኢየሱስ ክርስቶስ ነው። ወገኖቼ ልጁን ኢየሱስን በእኛ ላይ ይግለጥልን። አሜን፣ ይግለጥልን። እርሱም ልጁ ኢየሱስ ክርስቶስ፣ እውነተኛ ልጁ ኢየሱስ ክርስቶስ ነው። እስቲ ሁላችንም እንጸልያለን።